ወጣት ሳለሁኝ።
ወጣት ሳለሁ።
ወጣት ሳለሁ።
የዛሬው የወጣት ሳለሁ እንግዳችን እውቁ የፖለቲካ ሰው ዶክተር መረራ ጉዲና ናቸው። ዶክተር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር፣ የመድረክ ስራ አስፈጻሚ ኮሚቴ አባል እንዲሁም በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል መምህር ናቸው። ከዶክተር መረራ ጉዲና ጋር በወጣትነት በፖለቲካ ሕይወታቸው ዙሪያ ተጨዋውተናል። ሰለሞን ጫላ ነኝ።
ወጣት ሳለሁኝ።
ወጣት ሳለሁ።
ወጣት ሳለሁ።
ዶክተር መረራ ጉዲና እንግዳችን ስለሆኑ በጣም አመሰግናለሁኝ። ጨዋታችንን ስለ ልጅነቶ ወይም ደግሞ ስለ አስተዳደገው በማውራት እንጀምር እስቲ።
የተወለድኩት አምቦ የሚባል አካባቢ ነው። አምቦ እንግዲህ ያው ከገበሬ ቤተሰብ ነው የተወለድኩኝ። አባቴ በሕፃንነት ነው የሞተብኝ። ምናልባት የመጀመሪያው መጽሐፌን ካነበብክ የኢትዮጵያ ፖለቲካ ምስቅልቅል ጉዞ እዛ ላይ በስፋት ለመግለጽ ሞክራለሁ። ትልቅ ከሆንኩ በኋላ በአጋጣሚ እኛ አካባቢ በተከፈተው አንደኛ ደረጃ ትምህርት ቤት ገባው። ትንሽ እንደቆየው ትምህርት በተሻለ ሁኔታ ይገባኝ ነበር። ስለዚህ በ3 ዓመት ተኩል ወይም 3 ዓመት ከምናምን ወር የአንደኛ ደረጃ ወደ 3 ዓመት አካባቢ ነው የፈጀብኝ፣ ጨረስኩኝ። ከዚያ የትምህርት ቤቱ አንደኛ ሆኜ ወደ አምቦ ሁለተኛ ደረጃ ትምህርት ቤት፣ የዚያን ጊዜ ማዕረገ ሕይወት ይባል ነበር፣ ሁለተኛ ደረጃ ትምህርት ቤት መጣሁ። እዛም ከአንድ ሴሚስተር በስተቀር ከ7 እስከ 12 ድረስ አንደኛ ያወጣ ነበር ከአንድ ሴሚስተር በስተቀር። ከአብዛኛውን ጊዜ ደግሞ ከ class ኤም ብቻ ሳይሆን ከሁሉም ክፍሎች አንደኛ ያወጣ ነበር። የትምህርት እንትን እንግዲህ ይሄ ነው እና ሁለተኛ ደረጃ የዛን ጊዜ ረብሻም ነበር ምንም ነበር። ከወደ 270 አካባቢ ይመስለኛል የነበር ነው ወይም 300 አካባቢ ተማሪዎች ውስጥ የዛን ጊዜ እንደ ዘመኑ አይደለም፣ ወደ 7 ተማሪዎች ናቸው ያለፍነው። 5 ተማሪዎች ከሳይንስ ክፍል፣ 2 ተማሪዎች ደግሞ ከ social science ክፍል አልፈን አዲስ አበባ ዩኒቨርሲቲ በ1965 ገባው።
የከፍተኛ ትምህርቶን በአዲስ አበባ ዩኒቨርሲቲ ነው የተከታተሉት። አብዛኛው ተማሪ በወቅቱ እንግዲህ ለዩኒቨርሲቲ አዲስ ነው ብዬ አስባለሁኝ። በወቅቱ በጣም ጥቂት ተማሪዎች ናቸው ዩኒቨርሲቲ የሚገቡትና ምን ትውስታ አለዎት በዩኒቨርሲቲ ቆይታዎት?
አዲስ አበባ ዩኒቨርሲቲ እንደገባው አዲስ ያው ዓለም መግባት ነው የዛን ጊዜ። ከዛ የኢትዮጵያ ተማሪ ንቅናቄ የመጨረሻ ደረጃ የደረሰበት ነበር። በዛ የ political science ን ያው በራሴ ምርጫ መርጬ ገባው። እዚህም እንግዲህ የዛን ጊዜ የ interested group የሚባል ወይም በፍላጎት ላይ የተመሰረተ ተማሪዎች ቡድን ነበር፣ ተማሪዎችን ሲያንቀሳቅስ የነበረው። እዛ ውስጥ በ junior ነት ስብሰባው ምናምን ሲሳተፍ ነበር። በእንዲህ እንዳለ ሁለተኛ ዓመት ሆነን የንጉሱን ከስልጣን ያወረደ አብዮት መጣ። አብዮቱም እንደመጣ የተማሪዎች አካባቢ የመከፋፈል፣ የኦሮሞ ተማሪዎችም ጭምር የመከፋፈል ሁኔታዎች ተፈጠሩ። ከዛ ለ2 ዓመት እድገት በህብረት የሚባለው ተመልሼ የድሮ የአካባቢያችን ፊውዳሎች ጋር ጠብ ነበረኝ። ያላነሳሁልህ አባቴ እንደሞተ ወደ 7 በሬዎች አስወሰዱብን ባለባቶች። እንዳውም በዛ ምክንያት ድህነት፣ በጣም መጥፎ ድህነት ውስጥ ነው የገባ ነው። እኔም ሆነ በኋላ ደርግ የገደለው ታላቅ ወንድሜ የማረስ የመስራት ጉልበት አልነበረንም። የምንኖር መኖራችን እነዚህ በሬዎች ምኖች ነበሩ። እነሱ ሲወሰዱ ወደ መጥፎ ድህነት ነው የገባ ነው።
ዶክተር መረራ የሚለው ስም አብዛኛው ሰው የሚያውቀው በፖለቲካ እንቅስቃሴ ላይ የሚጠቀስ ስም ነውና ዶክተር እርስዎ የፖለቲካ ህይወቶን ስናነሳ ስለ አጀማመሮ ጠቅለል አድርገው ይንገሩን። የፖለቲካ ህይወቶ ጅማሮ ምን ይመስላል?
ወደ ፖለቲካ የገባሁኝ 1958 ይሁን 59 የተማሪ ንቅናቄ የመጀመሪያው እንትን ባፕቲዝም የሚባለው ምንድን ነው መጠመቅ የሚባለው ለመጀመሪያ ጊዜ አምቦ አየሁኝ። እስከዛ ድረስ የሰነፍ ተማሪዎች ስራ ይመስለኝ ነበር። ከዛ በኋላ ፍርድ ቤት ይመላለስ ነበር። የዚያን ጊዜ ምንድነው ይባል የነበረው ከሁሉም በላይ ስሜት የነካው ምንድነው ተማሪው አመጽ ላይ ሆነን የፍርድ ቤት ቀጠሮ ነበረብን ከነዚሁ የክሶች። እዛ ፍርድ ቤት ለመሄድ ልብሴን ቀያይሬ እንትን ብዬ ምን ብዬ መሄድ ነበረብኝ። ከዛ የጠበቃ ቦርሳ ይዤ አሽከር በሚመስል መንገድ ሲሄድ የሀብታም ልጆችና የድሃ ልጆችን ለመለየት ፖሊሶች እንትን ይሉ ነበር። አንድ የአካባቢ ፖሊስና ከአዲስ አበባ የተላኩ ፈጥኖ ደራሾች ይዞራሉ እና በአጋጣሚ ከጠበቃው ጋር ሲሄድ ያዙኝ። ትንሽ ፊቴ ተማሪ ይመስላል፣ ልብሴ እንኳን ባይመስል እና የለም እኔ ተማሪ አይደለሁም ለማለት ሞከርኩኝ። ጠበቃውን በጣም ጨዋ በሆነ ቋንቋ የለም እሱ የቤት ልጅ ነው፣ የለም እሱ ቤት ልጅ ነው ልቀቁት አለ። የቤት ልጅ ነው ማለት አሽከር ለማለት ጥሩ ቋንቋ ነው። በወቅቱ አሽከሬ ነው ለማለት ከበደው። የልጁ ጓደኛ ነኝ፣ በዛ ነው ጠበቃም የሆነው። ተማሪ ነው ለማለት ደግሞ ያው ሰዎቹ እንዳይጎዱኝ ፈራ። እንትን የቤት ልጅ ነው የሚለው አሽከር ለማለት የተሻለ ቋንቋ ነው። ያን አለፍኩኝና እኔነቴን እንደዛ የሚያስክደኝ ነገር ማየቴ ኋላ ደግሞ ከኛው ራቅ ብሎ ደግሞ ኋላ የሆኑ ነገሮች ነበሩ። የአውራጃ ገዢ ልጆችና ምናዎች ነበሩ እና ፖሊሶች ይህን እንደዚህ የሚያናዝዘው ፖሊስ እዛ ቆሞ እነዚህ ከአዲስ አበባ የመጡ ፈጥኖ ደራሽ የሚባሉት እውነትም የተማሪ ፊት የነበራቸው እነሱ ናቸው እና አቁሟቸው ይጠይቋቸዋል። እናንተ ተማሪዎች አይደላችሁ ምናምን እና እነሱ ደግሞ ያው ምንም አባታቸው እንትን ስለሆነ የአካባቢው ገዢ ስለሆነ የት ነው የምትወስዱ፣ እስር ቤታችሁ የት ነው ምናምን ብሎ ይቀልዱ ነበር እና የዛ አውራጃ ገዢ አንዷ የኔ classmate ነበረች። እንደዛ እየቀለዱ እንደዚህ ደግሞ የኔን የሚያናዝዘው ወታደር ኑዛዜውን ሳይጨርስ ወደዛ ዞር ሲል እንደዛ ነው እንደዛ ሲደረጉ ያይና ከዛ እኔን ትቶ ይሮጣል። የጌቶች ልጆች ናቸው፣ የጌቶች ልጆች ናቸው፣ የጌቶች ልጆች ናቸው ያለ እኔን ትቶ ይሮጥና classmate ነው እንግዲህ እና አንዷ እነሱን እንደዛ አድርጎ ሲሄድ እኔን ደግሞ እንደዛ እኔነቴን አስክዶ ሲያመናጭቅ እንትን አልኩኝና ፍርድ ቤት ውዬ ሲመለስ የዛን ጊዜ ድሮ አዳዲስ ምሩቃንና ወይ ምሩቅ ነው ወይ በጎ ማን ነው በየዓመቱ ሁለተኛ ደረጃ እየሄዱ የሚያስተምሩ የዩኒቨርሲቲ field service የሚባል ትምህርታቸው ሳይጨርሱ የሚሄዱ መምህራን ነበሩ። አዲስ አበባ ዩኒቨርሲቲም ተማሪዎች ናቸው። እዛ ደግሞ አንድ ዓመት አገልግሎ ነው የሚመለሱት። ከአንዳቸው አንዳቸውን አጠየቅኩኝ። ምንድን ነው ይሄ ተማሪ ንቅናቄ የሚባለው የሚለው ከዛ ነገረኝ። ምን ማለት እንደሆነ የመሬት ላራሹ ጥያቄን፣ የኢትዮጵያ ወደ ኋላ መቅረቷን፣ የወጣቱ ደግሞ ይህንን የንጉሱ ስርዓት ኢትዮጵያ ወደ ኋላ ዝም ብሎ አስሮ መያዙን እንደዚህ እንደዚህ ነገሮች ለውጥ ፈላጊ ትውልድ የሚያደርጉት እንቅስቃሴ መሆኑን እስከዛ ድረስ በአእምሮዬ ይዤ የነበረውን የተማሪ ንቅናቄ አሉታዊ አስተሳሰቤን እዛ ላይ በዛ incident ነው የለወጥኩኝ። ከዛ በኋላ እንግዲህ ወደ 9ኛ ክፍል ገባው። ከሞላ ጎደል በተለያዩ ነገሮች የተማሪ እንቅስቃሴ ውስጥ መሳተፍ ጀመርኩ።
መልካም። ከወጣትነት ህይወቶ ጋር በተገናኘ ስላሉ አንዳንድ ጉዳዮች እናንሳ። ዶክተር መረራ ጉዲና በወጣትነት ዘመናቸው ምን አይነት ሰው ነበሩ?
እዚህ እሱን እንግዲህ ሌሎቹ እንትን ብሉት ይሻላል። በአብዛኛው ሰው የሚያቀኝ በዋናነት ጎበዝ ተማሪ የሚባለው ነው። በዛ ደረጃ ነው የሚታወቀው። የኔ ትውልድ በአብዛኛው የሚያቀኝ አለልቶ የሚባል አምቦ ጎን አለ። እዛ ጫካ ስናጠና ምን ስንል በዛ ነው የሚታወቀው። ከዛ በኋላ ቅድም እንዳልኩኝ የዚህ የተማሪዎች ክበብ በመምራት የሚሆን እና ባለው ተማሪ እንቅስቃሴ ውስጥም እዛ ውስጥ በመሪነት ከሚሳተፉ ተማሪዎች ውስጥም ገብቻለሁ። ስለዚህ ሁለቱም ነው እንትን የሚሉት። ሌሎች ነገሮች እንደማንም ተማሪ ያው ማህበራዊ እንትን ይኖራል። አጥንተን ለምሳሌ ከሲደክመን እንትን ስንል ጎጀም ሰፈር የሚባል አለ። ሄደን ጠላ እንጠጣለን። ሻይ ቤቱ ምኑም እንትኑ ይኖራል። ስለዚህ የተለየ ነገር የለኝም።
በቅርቡ ለረጅም ጊዜ በመምህርነት ወዳገለገሉበት አዲስ አበባ ዩኒቨርሲቲ ዳግም ተመልሰዋል። ይሄ ምን ስሜት ፈጠረቦ? ከዛ ባለፈ ደግሞ እንደው ተማሪዎቹ ስለ እርስዎ ሊናገሩ ይችላሉ፣ ግን ምን አይነት አስተማሪ ነዎት ወይም መምህር ነዎት?
አዲስ አበባ ዩኒቨርሲቲ ካባረረኝ በኋላ ወይም ወደ ጡረታ ከገፋኝ በኋላ የበጎ ሰው ሽልማት ከተሸለሙት ሁለት መምህራን ውስጥ አንዱ ሆኛለሁ። ቢያንስ ቢያንስ ያላድሎ ያስተምራሉ ተብሎ ከሚገመቱት አስተማሪዎች ያ ውስጥ ሆኜ የበጎ ሰው ሸላሚዎች ሸልሞኛል። ልክ ወደ ጡረታ ከተገፋ በኋላ እኔ እስከሚገባኝ ድረስ ከዲፓርትመንታችን ከተማሪዎች ጋር የተሻለ ግንኙነት አላቸው ወይም የተሻለ ግንኙነትም የተሻለ ተሰሚነትም አላቸው ከሚባሉት ውስጥ አንዱ አንዱ ነበርኩ ይመስለኛል። ምክንያቱም በየአመቱ የ department ኡ ተማሪዎችን ማን ነው አንደኛ ዓመት ተማሪዎችን ይቀበላል። ብዙ ጊዜ አገር ውስጥ ካለሁኝ ብዙ ጊዜ እጠራለሁ በዛ እንትን ላይ። አሁን አንተ የምትጠይቀኝም አንዳንድ ጊዜ እንዴት የግል ህይወትንም ሆነ የ political science አንዳንድ ነገሮችንም ንገረን ብሎ የሚጠይቁ ተማሪዎች ነበሩ። ብዙ ጊዜ በዛ ይጠራለሁ ማለት ነው። ልምድን አካፍል ተብዬ እጠየቃለሁ። ብዙ ጊዜ በዛ በየአመቱ ነው የሚደረገው። በየአመቱ አብዛኛውን ጊዜ ሀገር ውስጥ ካለው እኔን የተውበት ጊዜ አልነበረም እና በዛ በተወሰነ ደረጃ እንግዲህ ተማሪም ከሚያቀርባቸው አስተማሪዎች ውስጥ አንዱ ነኝ የሚል ግምት አለኝ። Department አካባቢም መጥፎ አይደለም። ምክንያቱም አሁኑ በሚስጥሩ ቢወጣ ምንም ችግር የለው። 4 ዓመት ከዩኒቨርሲቲ ሲለይ እስር ቤት ሆኜ ለ4 ዓመታት ቢሮዬ ተከብሮ ነው ቆየው እና ቁልፉ እኔ እጅ ነው የቆየው። አልተዘጋም ማለት ነው። ቢሮዬ ለ4 ዓመታት እኔም ባልኖር ሌሎቹ ለመጠቀም ወይም እንትን ለማድረግ ከላይም አንዳንድ pressure ኦች ቢኖሩ ይመስለኛል የራሳቸውን ስም ለጥፎ ሰው እንዳለበት አይነት ብሎ ለ4 ዓመት አቆይቶኛል። ስለዚህ ከሚያስተምሩ መምህራን ጋርም የተሻለ እንትን ስላለኝ እንጂ ግፊት ቢኖር ኖሮ 4 ዓመት ተዘግቶ ቢሮ የሚቆይበት ምክንያት አልነበረም። እዚያው ቢሮ ነው ተመልሼ የገባሁት።
ዶክተር፣ እንግዲህ እርስዎ በአዲስ አበባ ዩኒቨርሲቲ መምህርነቱ ይታወቃሉ። በአንድ ወቅት ግን መባረሮ ተሰማና በጊዜው በርካቶችን አነጋግሮ ነበረና የጉዳዩ ባለቤት እንደመሆኑ የመባረሩ ምክንያት ምንድን ነው? እስቲ ከእርስዎ እንወቀው።
እኔ እንግዲህ ምንድን ነው በአብዛኛው ህይወት ዘመኔ ሁለት ነው። አንደኛው ቅድም ካልኩኝ ከሁለተኛ ደረጃ ጀምሮ ማህበራዊ ተሳትፎ የፖለቲካው ጭምር ይሳተፍ ነበር። ያንን እየተሳተፍኩም አካዳሚኩ ዓለም ውስጥ መግፋት የሚቻለውን ያክል ሲገፋ ነበር። አዲስ አበባ ዩኒቨርሲቲ በፈረንጅ 1986 በሀበሻ 1979 ነው የተቀጠርኩኝ። ከሞላ ጎደል ህይወቴ በሙሉ አዲስ አበባ ዩኒቨርሲቲ ነው የቆየሁኝ እና ለምንና አዲስ አበባ ዩኒቨርሲቲ ባለስልጣናት ለምን ገፍቶ እንዳስወጡኝ እስካሁን አልገባኝም። እርግጠኛ ነኝ ደግሞ መንግስትንም አልጠቀሙም። ምክንያቱም ዩኒቨርሲቲ ማስተማሩ ማማከሩ ምናምኑ ከዛ ሁሉ ነፃ ሆኜ በምርጫ ጊዜ ለምሳሌ 2007 ምርጫ ከምን ጊዜም በላይ ተንቀሳቅሻለሁ። ለምን ግን እስካሁን ድረስ ለእኔ እንቆቅልሽ የሆነው ከአዲስ አበባ ዩኒቨርሲቲ ገፍቶ እንዳስወጡኝ for sure መቼም መንግስትን አልጠቀመም እና እዛ ነበር ተመልሼ መግባቱ ያው ብዙዎች አሁን ሰራተኞች ምኖች ሲያገኙ የጽዳት ሰራተኞች ጭምር ወደ ቤቶ እንኳን ተመለሱ እያሉ ዛሬም ትናንትም እዛ ዩኒቨርሲቲ እንደዛ ይሉኝ ነበር። 1979 ጀምሮ በተለያየ ደረጃ ህይወቴ በአብዛኛው እዛ ነው። እንዳውም አካዳሚክ ዓለም ውስጥ የቀረኝ የፕሮፌሰር ሙሉ ፕሮፌሰር የመሆን ነው። ከተመለስኩ በኋላ እሱንም ሊጠይቅ ነው። ለ9 ዓመታት ተይዞብኝ ነው የቆየው። እንዳውም criteria ው እየቀነሱት እያሻሻሉት እኔ የነበርኩበት ጊዜ የነበረው criteria ቀለል ቀለል እያለ ስለመጣ ለራሳቸውም ይመስላል እንደዚያ ያደረጉት። አሁን ያለኝ የዛን ጊዜ የነበረኝ ማነው የሚያስፈልጉ እንትኖች ጽሁፎች ከሁለት ፕሮፌሰር በላይ ወይም ሁለት ፕሮፌሰር ተኩል ሊሆንልኝ ይችላል ነጥቡ ማለት ነው። አሁን ወደ 5 ዝቅ አድርጎታል። የዛን ጊዜ ደግሞ የጽሁፎች የሚፈለጉ ጽሁፎችንም criteria ቸውን ለዋውጠዋል። ስለዚህ እሱንም ከ9 ዓመት በላይ ነው በዛ ሲጎትቱ በዚህ ሲጎትቱ ምን ሲያደርጉ እየቆዩት። እሱንም ገና እንግዲህ ሊጠይቅ ነው። የአካዳሚክ ዓለም እንግዲህ የመጨረሻው የሚባለው ደጃዝማችነት እዚህ professorship የሚባለው ነው። እሱንም እንግዲህ መስከረም ሲመጣ ይጠይቃል። ሌላ ህይወት የለኝም ማለት ነው ከአዲስ አበባ ዩኒቨርሲቲ ውጭ።
ከፖለቲካ ህይወት ውጪ ዶክተር መረራ በምን ይዝናናሉ? በፊልም፣ በሙዚቃ፣ በቲያትር እንዴት ነው እነዚህ ጉዳዮች ላይ?
በሁሉም ነገሮች እኔ average ነኝ። ያን ያክል እንትን የለኝም። ጓደኞች ሻይ ጠጡ እጠጣለሁ። ጓደኞቼ ቡና እንጠጣ ሲሉ እንትን አደርጋለሁ። ከዛም አልፎ አልፎ የተመጠነ እንትን ወጥተን እንጠጣ ሲሉኝ እንትን እጠጣለሁ። ግን የተለየ ምንም ያን ያክል እንትን የለኝም። ኳስ፣ እግር ኳስ ለራሴ ተጫውቼ አልጫወትም።
ግን ማየት ለምሳሌ እግር ኳስ ማየት እወዳለሁ። በጣም የሚገርም እስር ቤት ሆኜ እሱ ነው በጣም የሚገርመው። ሁሉም ቡድን ፈጥሮ የእንግሊዝ ቡድኖች የማንቸስተር ዩናይትድ፣ የማንቸስተር ሲቲ፣ የሊቨርፑል፣ የአርሴናል የምን እያሉ እንትን እንዳውም ሲጣሉ ምን ሲያደርጉ ሲወራረዱ ያሉ እና አንዳንድ ጊዜ እንትን ስል ፈረንጅ በተራገጠ ምንድን ነው እናንተ እንትን የሚያደርጋቸው ያልኩ እንትን እላለሁ። ማየቱ ግን ደስ ይለኛል። ልጅ ሆኜ ግን አውቃታለሁ ብዬ ትንሽ የማስበው ስፖርት ማነው ፈረስ ጉግስ ነው። እስር ቤት ደግሞ በደርግም ሆነ አሁንም ተመልሼ እንትን ቼዝ ይጫወት ነበር። ቼዝ ብዙ ጊዜ በቀላሉ እንትን ያልቅልሃል። ጠንከር ካሉ ተጫዋቾች ጋር እንትን ከገጠመ እንትን ነው ያው የምትሸነፍበት ብዙ እድል አለ። ስለዚህ ሁለቱም ነው። ግን ቲያትር ቤቶች አዘወትሬ አላውቅም። ድሮ ድሮ እነ ጥላሁን ገሰሰ ለምሳሌ እንትን ናቸው። ጥላሁን በተለይ በጣም እንትን አድርጋለሁ። እነ ብዙነሽ በቀለን እንትን አድርግ ነበር። አሁን ግን ያው የፖለቲካ ዘፈን የሚያበዙ ወጣቶች አካባቢ እነሱ ናቸው አሁን የበለጠ የሚሰሙ፣ እነ ሃጫሉ ሁንዴሳ እንደዚሁ እነሱ በጣም አሁን እነ ገላና የኔም አካባቢ ልጆች ስለሆኑ።
ስለዚህ ከአጫሉ ዜማዎች መካከል እንግዲህ አንዱን እጋብዞታለሁኝ። መልካሙን ሁሉ እንመኝሎታለን። እንግዳችን ስለሆኑ በአድማጮች ስም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።